ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። ዛሬ ታህሳስ 23 ቀን 2014 ዓ.ም በሸገር ታይምስ ዕለታዊ የመረጃ ጥንቅራችን የምንመለከተው ጉዳይ ኤርትራውያን ለመንግስታቸው የላኩትን ከኤርትራ ጦር ሰራዊትም እየተሰማ የሚገኘውን መረጃ ይሆናል። እንድትሰሙን ሸገር ታይምስን like፣ share እንድታደርጉ፣ subscribe እያደረጋችሁም ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ጉዳያችን እናምራችሁ። ከአማራና አፋር ክልል ሰቆቃ ተምረናል ብለዋል ኤርትራውያን። ህወሓት ወደ ኤርትራና ወልቃይት በድጋሚ ወረራ ፈጽማለሁ ማለቱን ተከትለው ኤርትራውያን ከወዲሁ ቀድመን እንጠንቀቅ የሚል ድምጻቸውን እያሰሙ ይገኛሉ። ድምጻቸውን ከሚያሰሙ ኤርትራውያን መካከል ደግሞ ኢትዮጵያ ውስጥ የሚገኙ የሀገሪቱ ዜጎች ይገኙበታል። ኤርትራውያኑ ህወሓት ትንኮሳ አይፈጽምብንም ብለን አንዘናጋም በሚል ለዓመታት እያንዳንዱ ዜጋ ለውትድርና ሲዘጋጅ እንደነበረ የሚገልጹ ሲሆን በሸርና በተንኮል ላለፉት 30 ዓመታት ከደረሰብን በደል ብቻ ሳይሆን ባለፉት 4 ወራት በአማራና አፋር ክልል ገብቶ በፈጸመው ወረራ በህዝቡ ላይ ካደረሰው ምድራዊ ሰቆቃ በሚገባ መማር አለብን ባይ ናቸው። ይህን አስተሳሰብ ባህር ማዶ ካሉት ኤርትራውያን በዘለለ አዲስ አበባ የሚገኙ ኤርትራውያን ጭምር አብዝተው ይጋሩታል። በተለይ ወራሪው ህወሓት ወደ መሀል ኢትዮጵያ እየገፋ በመሰለበት ጊዜ በመዲናችን አዲስ አበባ የሚገኙ የአስመራ ልጆች የበቀል እርምጃ እንደሚወሰድባቸው ተከታታይ መልእክቶች ሲደርሳቸው ነበረ። ፉከራም ሲፎክርባቸው እንደነበር ይታወሳል። መነኩሴ መድፈር የማይሰቀጥጣቸው፣ ህጻናትን አስገድዶ መድፈር የሚያረካቸው፣ እምነት የበቀለበት ስፍራ ተወልደን አድገናል መተናል በሚል በአንድ በኩል በትምክህት የሚታወቁ፣ በሌላ በኩል ደግሞ በአፋርና አማራ ክልል በአያሌ እምነት ቤቶች ላይ ውድመት ያደረሱ፣ የእምነት ቤቶችን መጸዳጃ ያደረጉ፣ የሃይማኖት መጽሐፍትን መጸዳጃ ያደረጉ እነዚህ የወራሪ ኃይሎች ታጣቂዎች ኢትዮጵያ ውስጥ ከሚገኙ ኤርትራዊ ሴቶች በሁሉም ልጅ እንወልድባቸዋለን የሚል የእብሪት ንግግር ሲያሰሙ እንደነበረ ኤርትራውያን ይናገራሉ። ለዚህም ነው የአስመራ ልጆች እኛ ከወሎና ከአፋር ህዝብ በእጅጉ ተምረናል የሚል ጥንቃቄ በመሰነቅ በህወሓት ከመወረራቸው አስቀድመው አደገኛ ጥንቃቄዎችን እያደረጉ የሚገኙት። በተለይ ትግራይና አማራ ክልል አዋሳኝ አካባቢ በነበሩ የስደተኛ ካምፖች የህወሓት ታጣቂዎች የመጀመሪያውን ዳፋ ያወረዱባቸው በኤርትራውያን ላይ ነበረ። ኤርትራውያኑ የጠፉ አሉ፣ መሳሪያ ተሸካሚ እንዲሆኑ ተደርገው የታፈኑ አሉ፣ የተገደሉ አሉ፣ ሴቶችና እናቶች ተደፍረዋል። አያሌዎቹ በእግራቸው 100 ኪሎ ሜትሮችን አቆራርጠው አዲስ አበባ ድረስ በመምጣት ለዩኤንኤችሲአር በደላቸውን ሲናገሩ ተደምጠዋል። ከዛም አልፎ ህወሓት በወረራው እየገፋ ከመጣ የዳፋው ቀማሽ እኛ መሆናችን ስለማይቀር ከኢትዮጵያ ወገኖቻችን ጋር ተሰልፈን ወታደራዊ ስልጠናዎችን እንውሰድ፣ ወደ ግንባር እንግባ ያሉም አልጠፉም። በነገራችን ላይ የኢሳያስ አፈወርቂ ጦርም ለህወሓት እየተዘጋጀ የሚገኘው ለ30 ዓመት በዘለቀው የባላንጣነት የደም መቃባት ታሪክ እንደዚሁም የፉክክር ስሜት ብቻ ሳይሆን ወደ አማራና አፋር ክልል በተደረጉ ወረራዎች ከደረሰው አረመኔያዊና ሰይጣናዊ ድርጊት ትምህርት በመውሰድ ጭምር ነው ተብለዋል። ህወሓት መቶ ሺዎችን አሰልፎ ወረራ ሲጀምር እሳቱን መለኮስ የተመኘው ኢትዮጵያ ውስጥ ብቻ አልነበረም ይላሉ። ይልቁንስ ከሰፊው እቅዱ መካከል ዋነኛው ታላቋን ትግራይ መመስረት እንደሆነ የህወሓት ወራሪዎች በገቡባቸው አካባቢዎች ያለ ሀፍረት ሲናገሩ ተደምጠዋል። ለዚህ እቅድ መሳካት ደግሞ ከአፋርና አማራ ክልል መሬት እንደዚሁም ሀብት መዝረፍ ብቻ ሳይሆን ወደ ኤርትራም ወረራ በማድረግ ወደብ ማግኘትን ወይንም መዝረፍንም ያካትታል። የባህር በር ወደብን ማግኘት ከኤርትራ መዝረፍን ብቸኛ አማራጭ አደረገ ነበርም ተብለዋል። ይህንን እቅድ ደግሞ የህወሓት የሚዲያ ክንፍ የሆነው ቴዎድሮስ ጸጋዬ ወይንም ርዕዮት ሚዲያ አማካኝነት በግልጽ በይፋ የተነገረ ጉዳይ ነው። ኤርትራውያን ለዚህ ነው በኢትዮጵያ ከደረሰው አደጋ በእጅጉ ተምረናል፣ ዝግጅታችንንም ይህንን ሁሉ ሰይጣናዊ ውጥኖች ያማከለ ነው በሚል እየገለጹ የሚገኙት። የህወሓት ክፋት ለኢትዮጵያ እንደዚሁም ለኤርትራ ህዝብ ብቻ ዳፋው የሚተርፍ ብቻ ሳይሆን ለአፍሪካ ቀንድ ጭምር ውጥንቅጥ የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ ከገባበት ስካር ወጥቶ የህወሓትን ትክክለኛ ባህሪ መረዳት፣ ጥፋተኛን ጥፋተኛ ብሎ መቅጣት፣ ለአፍሪካ ቀንድ ሀገራትም ዘላቂ ሰላም የሚሰፍንበትን መንገድ ማመቻቸት ይገባዋል ሲሉ ኤርትራውያን ባለስልጣናት በተደጋጋሚ እየተናገሩ የሚገኙትም ለዚህ ይመስላል። ኤርትራውያን የታቀደባቸውን ሴራ ከግምት ውስጥ በማስገባት ህልውናቸውን ሊያስጠብቅ የሚችል ጦር እየገነቡ እንደሆነ ይናገራሉ። እንደዚሁም ከጦር ግንባታው ባለፈ ዝግጅታቸውንም እያጧጧፉ እንደሚገኝም እየተነገረ ነው። ይህንን በግልጽ የሚመለከቱ ህወሓቶች ግን በአንድ በኩል አስመራን እንወራለን፣ በሌላ በኩል ደግሞ የኢሳያስ አፈወርቂ ጦር ሊወረን እየከበበን ነው በሚል እርስ በርሱ እየተጣረሰ ሀሳብ መሰንዘራቸውን ቀጥለውበታል። የኢሳያስ አፈወርቂ መንግስት በአንድ በኩል ከአብይ አህመድ መንግስት ጋር አንድ ላይ በመጣመር የትግራይን ህዝብ በጅምላ ለመጨፍጨፍ እየተዘጋጀ ነው በሚል ክስ የሚያቀርቡ የህወሓት ወገኖች አሉ። በሌላ በኩል ደግሞ ኢሳያስ አፈወርቂ ከአማራ ህዝብ ጋር በአንድነት በመሰለፍ የማያልቅ ጦርነት ውስጥ ለመግባት እየተዘጋጀ ነው በሚልም የክስ ዶሴ የሚያዘጋጁም አልጠፉም። በመሰረታዊነት ግን ህወሓት በኢትዮጵያ ህልውና ላይ የጋረጠው ጦርነት የእኛም ነው ብለው እንደሚያምኑ የአስመራ ባለስልጣናት በይፋ መግለጻቸው ለህወሓት ድንጋጤ የሚፈጥር ሆኖ መገኘቱ ነው ይላሉ። በተለይም ፕሬዚደንት ኢሳያስ አፈወርቂ ከኢትዮጵያ ጋር ሆነን የአፍሪካ ቀንድን ሰላምና መረጋጋትን ማስጠበቅ ውዴታችን ሳይሆን ግዴታችን ነው ብለዋል። ከወራት በፊት በሀገሪቱ ብሔራዊ መገናኛ ብዙኃን ባደረጉት ቃለ ምልልስ። ከሰሞኑ ደግሞ ጉዳዩን ሰፋ አድርገው መመልከት የፈለጉት የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ኢትዮጵያ፣ ኤርትራና ሶማሊያ የፈጠሩት የሶስትዮሽ የተሃድሶ ግንኙነት በአፍሪካ ቀንድ ወሳኝ የሚባል ታሪካዊ እጥፋት ነው ብለውታል። ይህ የወደፊቱን ጠንካራ ቀጠና ለመፍጠር የተጠነሰሰው የኢትዮጵያ፣ ኤርትራና ሶማሊያ የተሃድሶ ግንኙነት የአሜሪካ የውጭ ጉዳይና የስቴት ዲፓርትመንት ፖሊሲ ዋነኛ ማጠንጠኛ በአይነ ቁራኛ እንዲከታተሉት ያደረገ፣ ለእኛ ቅዱስ ጋብቻ ለእነሱ ደግሞ ሰይጣናዊ ጋብቻ ተደርጎ እንዲታይ ተገዷል ባይ ናቸው። በግልጽ ቋንቋም አሜሪካ መራሹ የምዕራቡ ዓለም የዲፕሎማሲ ጫና አይኔን ግንባር ያደርገው በሚል ከአሸባሪው ህወሓት ጋር የቆመበት ዋነኛ ምክንያት እነዚህ ሶስት ሀገራት ማለትም የአፍሪካ ቀንዶቹ ኢትዮጵያና ኤርትራ እንደዚሁም ሶማሊያ ለምን ወደ ሰላም መጡ? ለምን በግጭት የሚታወቀውን ቀጠና በሰላምና በልማት የተቃኘ፣ ከወሳኙ የቀይ ባህር ኮሪደር ጋር የተሰናሰለ ጠንካራ በኢኮኖሚ የዳበረ ቀጠና ለማድረግ ተነሳሱ በሚል መነሻ ምክንያት እንደሆነ ይገልጻሉ። እናም ህወሓት አስር እየተነሳ ባለም በሌለም አቅሙ ኢትዮጵያን ደግሜ እወራለሁ፣ ጎንደርን እወራለሁ፣ ኤርትራንም በቀጣይነት እወጋለሁ የሚል የእብሪት መግለጫ በተደጋጋሚ የሚሰጥበት ምክንያት ከአለቃው አሜሪካ መራሹ የምዕራቡ ዓለም የዲፕሎማሲ ጫና በሚላክለት ምንዳና ፕሮፖዛል አማካኝነት የሚሰጥ መግለጫ ነው በሚል ይገልጹታል ኤርትራውያኑ። ኤርትራን መውጋት ኢትዮጵያን ማጎሳቆል፣ ከዛ ባለፈም በሶማሊያ መሪዎች መካከል የስልጣን ቅርቃር ማስገባት ሶስቱ ሀገራት ወደፊት ለተመኙት ጠንካራ በኢኮኖሚ የዳበረ ቀጠና ለመገንባት እያደረጉት የሚገኘውን ጥረት ከወዲሁ ለማኮላሸት ያለመ ነው ይሉታል የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል። ለዚህ ደግሞ ከሰሞኑ በፎሬን ፖሊሲ አማካኝነት የተጻፈው ጽሑፍ ዋነኛ ማሳያ ነው ብለውታል። ያም ሆነ ይህ ኤርትራውያን የወሎና የአፋር ዕጣ ፋንታ ደርሶ እንዳይወድማቸው ቀድመው እየተጠነቀቁ ዝግጅታቸውን በእጥፍ እያጧጧፉ ስለመሆኑ ነው የተነገረው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።